እማማ የሚለብሱት ነጠላ፣ አባባ የሚደርቡት ኩታ ለመለበስ ከመብቃቱ በፊት በባህላዊ መንገድ ብዙ ስራዎች አሉበት። ጥጡ ተፈልቅቆ፣ ተፈትሎ፣ ተዳውሮ መላይ ካረፈ በኋላ እንኳን በቀላሉ አይደርስም። በሰው ጉልበት እያንዳንዷ ማግ ተደርድራ ሙሉ እስክትሆን ቀናት ይፈጃል። ይህንን የተረዳው ደምስ ኪዳኔ በንፋስ ስልክ ፖሊቴክኒክ ኮሌጅ ውስጥ የሽመና ማሽን ሰርቷል።
የሽመና ማሽን ነው የሰራሁት። ሙሉ አውቶማቲክ የሽመና ማሽን ነው። በእጅም ይሰራል። መብራት በሚጠፋበት ሰዓት የእግርም ፔዳል ይገጠምለታል። በዛ በሶስቱም ሊሰራ በሚችልበት መንገድ ነው የተሰራሁት እና መደወሪያ ማሽን ነው። የሽመናው ማሽኗ በሀገራችን ባለው በጣም ረዥም ዓመታት የፈጀና ብዙ እድገት ያላሳየ የጨርቅ አሰራር አለ። ያንን ከፍ ለማድረግ ከማሰብ አንጻር የተሰራው የሽመናው አንጻር ማሽኗ በሰዓት እስከ 6 ሜትር ትሰራለች። በቀን እስከ 48 ሜትር ጨርቅ መስራት ይችላል። አሁን ባለበት ሙሉ አውቶማቲክ ነው እና መብራት በሚጠፋበት ሰዓት በእጅ እንዲሰራ የተደረገበት መንገድ አለ። በእጅ ይሰራል። መብራት በሚጠፋበት ሰዓት ኤሌክትሪክ አውጥቶ፣ በእግርም ደግሞ በፔዳል መስራት ይችላል።
በአዲስ አበባ ቴክኒክና ሙያ ቢሮ ድጋፍ በጎፋ ኢንዱስትሪ ኮሌጅ ውስጥም የተለመደውን የእብነበረድና ቴራዞ ስራ የሚያፋጥን ጥራቱንም የሚጨምር ስራ ተሰርቷል። ይህኛው ስራ ደግሞ ወደ ኮሌጁ የሄደው በእብነበረድና ቴራዞ ስራው መስራችና አስተዳዳሪ አቶ ይርጋለም ግፊት ነበር።
እኔ የሰራሁት የእብነበረድ polisher ማሽን ከአቶ ይርጋለም ኢንተርፕራይዝ ጋር በመተባበር ነው ማለት ነው። እንግዲህ ይህንን ማሽን ለመስራት ብዙ መንገዶችን ሄደናል፣ ወይም ደግሞ ብዙ process ኦችን ሄደናል። ከዚህ በፊት በኢንተርፕራይዙ በኩል ማሽኑ ተሰርቶ ነበረ። ምናልባት በ prototype ደረጃ ነበር ማሽኑ develop የተደረገው። ነገር ግን ከዛ በመነሳት እኛ በራሳችን እንደ ጎፋ ኢንዱስትሪያል ኮሌጅ የተለያዩ ነገሮችን ከዲዛይን ተነስተን ማለት ነው develop በማድረግ እንደ አዲስ ማሽኑን ጥሩ ደረጃ ላይ እንዲደርስ አድርገነው አሁን ኢንተርፕራይዙ ጋር ይገኛል፣ ስራም እየሰራ ይገኛል ማለት ነው።
ጎፋ ኢንዱስትሪያል ኮሌጅ ከመጀመሪያ ጀምሮ ይሄ ከካይዘን shop organization እነዚህ እስካሁን እየደገፉን አብረን ስንሰራ ቆይተናል። ቀደም ብለን prototype ሰርተን ነበር። ብዙ ለአይን ሳቢም አይደለም፣ function ኑም ትንሽ የመጀመሪያ ስለሆነ አሁን ይሄኛው ማሽን a bit perfect የሆነ በእነሱ ድጋፍ material ኡም እነዚህ የምታዩት ብረት እና እዚያ ኮሌጁ ሄዶ ነው የተሰራው። ይሄ ከመጀመሪያው ተሻሽሎ ተሰራ ማለት ነው። ስለዚህ ኮሌጁ የሚያደርግልን ድጋፍ በጣም ትልቅ ነው።
ቴክኖሎጂዎችን ሲሰሩ የነበረው ከአንድ ሁለት ዓመት በፊት ኮሌጅ በዘፈቀደው maybe እቅድም ሳይሆን አሰልጣኞቹ በደረጃ እድገትም ስለሚባለው በዛ ልክ ነበር የሚሰራው። ግን አሁን 2013 በኋላ ምንድን ነው ያደረግነው? በቴክኖሎጂ ሶስት category ያደረግነው። አንደኛው በማምረቻ እንደ ከተማ አስተዳደርም፣ ሁለተኛ የምርት ቴክኖሎጂ አለ፣ ሶስተኛ ላይ አገር በቀል ቴክኖሎጂ ላይ። እነዚህ ቴክኖሎጂዎች በፌዴራል ደረጃ ለማምረቻ 80% ሰጥተን ለምርትና ለሀገር በቀሉ ወደ 20% አካባቢ ሰጥተን በዚሁ ልክ ለ14 ኮሌጆችና ለአንድ የ center of excellence ሰጥተን ባላቸው የሰው ኃይል infrastructure እንደዚህ ማሽነሪ በዛ ያገናዘበ በፖሊዎችና በኮሌጆቹ ከፋፍለን ሰጥተን በእቅድ ማምረቻ ስንትን መስራት እንደሚችሉ፣ ምርት ስንት መስራት እንደሚችሉ እና የሀገር በቀልንም በዚህ ልክ ሰርተን ሰጥተናቸው በእቅድ ነው መምራት እንዲችሉ አድርገናል። በዚህ ልክ ዘንድሮ ከየትኛውም አመት የተሻለ ቴክኖሎጂዎች ተሰርተዋል።
እነዚህ የፈጠራ ስራዎች ለዘመናት ሳንቀይራቸው ፍላጎታችን ጨምሮም አቅርቦት እንዲያጥረን ምክንያት የሆኑትን ባህላዊ መገልገያዎች መሰረት አድርጎ ነው። ነገር ግን ከቀደመው ይልቅ ጥራቱን ጨምሮ በፍጥነትም መስራት ይችላል። የተሰራው ደግሞ በሀገር እጅ ነው።
ማሽኑ ላይ የተጠቀምኩት material በተለምዶ ሸማኔዎች የሚጠቀሙበት መምቻው፣ መኑ ከነሱ ሊጠቀሙበት የሚችሉት material ነው። አንዳንድ የተገዙ ብረቶች አሉ። ብዙዎቹ ግን በእኔ በሙያዬ ማሽን ላይ የተሰሩ ናቸው። የተገዛው እቃና ከውጭ ሊመጡ የሚችሉ እቃዎች ሞተር፣ ዲናሞ ብቻ ነው።
እዚህ ቤት ያሉ ትናንሽ ማሽኖች ናቸው፣ ግን እዚህ የተሰሩ ናቸው። ለምሳሌ crusher አለን። በአቅማችን ከእብነበረድ የሚወጣው ተረፈ ምርት እንደገና ተፈጭቶ ቴራዞ ይሆናል። ስለዚህ የሚጣል product የለም፣ እዚህ የሚጣል waste material የለም። ፈጭተን እንደገና ቴራዞ እንሰራዋለን። Crusher አለችን ትንሽዬ። Size cutter ኦች አሉ። የእብነበረድ size cutter፣ እብነበረድ ከትልቅ ፋብሪካዎች ተሸንሽኖ ይመጣና እዚህ በተለያየ size በተሰጠን order size ቆርጠን polish አድርገን ለተጠቃሚ እናስረክባለን ማለት ነው። ከአሁን በፊትም ለኮንዶሚኒየም ስራ ተብሎ 20 በ20 ቴራዞ ለሱ መስሪያ የሚሆን press machine ሰርተናል።
ማሽኑ ወደኛ መጥቶ ሀሳቡ መጥቶ ወደ ስራው ስንገባ ያየናቸው ውጪ ላይ ምን ይመስላል፣ የውጭ ዓለም ላይ ምን አይነት ደረጃ ላይ ደርሷል፣ plus ደግሞ ሀገር ውስጥ አለ ወይ የሚለውን በተወሰነ ደረጃ ለማየት ሞክረናል። So ምናልባት ሀገር ውስጥ የመጀመሪያ ይመስለኛል፣ እንግዲህ ያው መረጃ ምናልባት ካልተሳሳትኩኝ የመጀመሪያ ይመስለኛል በዚህ ደረጃ የተሰራ የለም ማለት ነው።
ማዳወሪያው pin winding ወይ ደግሞ ማዳወሪያ ይባላልና ቀሰም ውስጥ ቀሰም ድንገት ባህላዊ መንገድ በእጃቸው ነው የሚደውሩት። አንዷ መደወሪያ ቢያንስ ከ250 ሜትር በላይ ነው የምትይዘው የምትጠቀልልበትና በእጅ ለመደወር ረዥም ጊዜ ነው የሚፈጀው። ለዚህ ለማሽኑ በካርቶን ወይ በእቃ ተዘጋጅቶ ተቀምጦ ነው ሊሰራ የሚችለው ቶሎ ቶሎ ስለሚያልቅ ማለት ነውና ያቺ ያን 250 ሜትር በ2 ደቂቃ ነው ደውራ የምትጨርሰው።
የተሻለውንና አዋጭነቱ የተረጋገጠ ቴክኖሎጂዎች ወደ ምርት እንዲገቡ ይደረጋል። ወዛ ወደ ፕሮጀክት ይገባሉ። ፕሮጀክት ይሰራል። ወደ ትክክለኛው ወደ prototype ኡ መስራት ይገባል ማለት ነው። ስለዚህ እኛ ድጋፍና ክትትል already ድጋፍና ክትትል እናደርጋለን። ኮሌጁ ምን ይፈልጋል፣ ምንድነው እዛ ያለው ነገር የሚለው ከኛ ከቢሮ ጋር ተገናኝተን የምንሰራ፣ ከኛ በላይ ከሆነ ከፌደራል ሚኒስቴር መስሪያ ቤቱ ጋር ተነጋግረን የምናደርገው ድጋፎች select በሆኑ ላይ መስራት እንደምንችል ሚኒስቴር መስሪያ ቤቱ ጋር እንትን አለን። ስለዚህ ሌሎችም ዩኒቨርሲቲዎች፣ የምርምር ኢንስቲትዩቶች ከነሱም ጋር ሆነን ቴክኖሎጂዎችን ጥሩ ሆኖ እንዲወጡ የማድረግ ስራዎች እየተሰሩ ነው።
ይህ የእብነበረድ ማጠቢያ ማሽን ከመሰራቱ በፊት እብነበረዱ የሚታጠበው በ grinder መሰል ማሽን ነበር። ይህ ደግሞ ሰራተኛን ከማዛሉም በተጨማሪ የምርቱን ጥራትም ይቀንሳል። እንዲህም ሆኖ በቀን የሚመረተው ብዙ አልነበረም።
ማሽን ከመምጣቱ በፊት አብዛኛው በከተማችን የምንጠቀመው በ grinder በእጅ በማሸት ነው። ይሄኛው ማሽን ግን ሳሙና የሚባል የሆነ ድንጋይ አለ። እሱ እንትን ሲለው perfect smooth ሆኖ ይወጣል። አሁን ይሄ ማሽኑ ቀደም ብለን እንዳየነው በጣም ዘግይቶ ነው የሚንቀሳቀሰው። መዘግየቱ quality ው ይጨምርለታል። በጣም ታሽቶ ይወጣል ማለት ነው እብነበረዱ። የእብነበረድ final quality ደግሞ እጥበት ነው።
ምናልባት ከዚህ በፊት ሲሰሩ እንዳየነው grinder በመጠቀም በእጃቸው ነበር ማሽኑን ሲጠቀሙ polish ለማድረግ more በጣም ጊዜ ይፈጅባቸው ነበር ማለት ነው። So አንድ እብነበረድ ምናልባት ብዙ ሰዓትን ፈጅቶ ግማሽ ቀን በላይ ሊፈጅባቸው ይችላል። ያ ነገር እንግዲህ economically ብዙ ተጠቃሚ አያደርጋቸውም ማለት ነው። ከዛ በመነሳት ነው ባለ ኢንተርፕራይዙም ይሄን ሀሳብ አመጣና so በተወሰነ ደቂቃ ውስጥ ብዙ ምርት እንዲያመርት እና ተጠቃሚ እንዲሆን ያስችለዋል ማለት ነው ይህ ማሽን በመስራታችን።
አንድ ሸማኔም ምን ብርቱ ቢሆን በቀን ከ12 ሜትር በላይ ነጠላ ጨርቅ ማምረት ያዳግተዋል። ደግሞ ሰው ነውና የትናንት አቅሙ ዛሬ አይኖርም። ይህም የምርት አቅሙን ይቀንሰዋል።
ተለመደው የሽመና ማሽን እንደ ሰው ቢለያይም በጣም ጎበዝ የሚባል ሸማኔ በቀን ቢሰራ እስከ 12 ሜትር ጨርቅ ነው መስራት የሚችለው። ያም በጣም ደክሞ ማለት ነው መስራት የሚችለው። በዚህ ማሽን ግን 48 ሜትር አካባቢ ጨርቅ መስራት ይቻላል በዚህ በማሽኑ። ለምሳሌ ሱፍ ክር ወይ ደግሞ የጎጃም አዘን የሚባለው ልብስ አሁን በሱ ሲሰራ በጣም ከፍ ይላል ሜትሩ። ከቀን ከ48 ሜትር ከ60 ሜትር በላይ በሱ መስራት ይቻላል። ያኛው ጨርቅ ወፍራም ስለሆነ በቻይናው ድሩን ቻይናው ተጠቅመው ፈትል ደግሞ መስራት ደግሞ ይቻላል። ምክንያቱም መወርወሪያ ውስጥ ያለችዋ ብቻ ስለሆነች ፈትል የምትሆነው ያንን መስራት ይቻላል።
በንፋስ ስልክ ፖሊቴክኒክ ኮሌጅ ውስጥ የተሰራ የሀገር በቀሉ ላይ የሸማ ይሄ ቴክኖሎጂ የተመረተች አሁን ይሄ ሸማው ላይ ኢንተርፕራይዙ ራሱ ኮሌጅ ውስጥ ገብቶ ከአሰልጣኙ ጋር እንዲሰራ ተደርጓል። ስለዚህ አንዱ እሱ ነው የሸማ። ሁለተኛ በንፋስ ስልክ ቶም ታዳሽ ወይም ደግሞ ቶ e-bike ቴክኖሎጂ ታዳሽ የሚል የሞተር ሳይክል የሚሰራ አለ፣ በኤሌክትሪክ የሚሰሩ ማለት ነው። እሱ ላይ ሆነን አብዛኛው የኛ አሰልጣኞች ወደዛ ሄዶ የቴክኖሎጂውን ከዛ የመቅዳት transfer የማድረግ እሱ ጋራ የተሰራ ነው። ሌሎች ኮሌጆች ላይ አለ። አሁን የጎፋ ኢንዱስትሪያል ኮሌጅ ላይ የእብነ በረድ ማጠቢያ ማሽን ኢንተርፕራይዙና አሰልጣኙ ነው የሰሩት። ኢንተርፕራይዙና አሰልጣኙ አብሮ ሆኖ material ራሱ ማለት ነው። ኮሌጁ ማቅረብ ያልቻለ ራሱ ኢንተርፕራይዙ ራሱን እያቀረበ ማለት ነው። ራሱን እያቀረበ እንደዚህ እየተሰራ ነውና ሁሉም ኮሌጁ ላይ የተወሰነ ቢሆንም ውስንነቶቹ ቢኖሩም የተሻሉ አሁን ኢንተርፕራይዞቹ ገብቶ join አድርጎ አብሮ incubation እንዲሆኑ እየተደረገ ነውና ይሄን ነው ለአብነት መጥቀስ የሚቻለው ማለት ነው።
የአዲስ አበባ ቴክኒክና ሙያ ቢሮ ከውጭ ሀገር የሚገቡ ምርቶችን ለመተካት በሀገር ውስጥ እያስመረታቸው ላሉ ስራዎች የሚያደርገው ድጋፍም አበረታች ነው።
ይህም ቦታ ነፋስ ስልኮች ሰጥተውኝ እየሰራሁበት ነው ያለሁት። 3 ዓመቴ ነው ይሄን ማሽን ስሰራ። ያንን 3 ዓመት ነፋስ ስልኮች አብሮኝ ነበሩ። እንደ ትልቅ እንደ መንግስት ተቋም ነፋስ ስልኮች ነው የማውቃቸው። በሀሳብ 3 ዓመት ሙሉ ይሄ ማሽን ጨርቅ መስራት ሳይጀምር አብሮኝ የነበሩ ሰዎች አሉ። ከዛ በቅርብ ደግሞ material ድጋፍ አድርገውልኛል። አሁን እዚህ ላይ ማሽኑ ላይ ያለው ሞተር የገዙልኝ እነሱ ናቸው። ቦታ ባጣው ሰዓትም አምጣና እዚህ ጨርቅ እያመረትክ እንትን ማለት ትችላለህ፣ ሌሎቹን አመቻቻለን ብሎኝ እዚህ አምጥቼ ጨርቅ እያመረትኩባት ነበር የተወሰነ ሰዓት። Technical drawing ኦቹን የሚሰሩት አሁን technical drawing እየተሰራ ያለበት ዲዛይኑን እየሰሩ ያሉት ነፋስ ስልኮች ናቸው።
ማኑፋክቸሪንግ ዘርፍን ስናስብ ዋና focus የሚያደርገው ምንድን ነው? Micro small ኢንተርፕራይዞችን ነው ማለት ነው። እነሱ ደግሞ እንግዲህ ለሀገር ያላቸው ከፍተኛ የሆነ ድጋፍ እንዲሁም ደግሞ ከሚያመርቱት ምርት አንጻር የውጭ ምንዛሬን ያስቀራሉ ተብሎ ይታሰባል። ስለሆነም እንግዲህ እነሱ ላይ እንደ ጎፋ ኢንዱስትሪያል ኮሌጅም የተለያዩ ድጋፎችን ያደርጋል ማለት ነው። Not only machine፣ ከዚህ በፊት እንደ ካይዘን የመሳሰሉትን፣ ሂሳብ መዝገብ አያያዝ የመሳሰሉትን በእኛ አሰልጣኞች ድጋፎች ሲደረጉ ቆይተዋል። በዚህም ላይ ከአንዱ ድጋፍ ደግሞ ምንድን ነው? ማሽነሪ ወይም ደግሞ ቴክኖሎጂ ነው ማለት ነው። ስለዚህ እንደ ጎፋ ኢንዱስትሪያል ኮሌጅም ቴክኖሎጂዎችን እየሰራ ለኢንተርፕራይዞች ተጠቃሚ እንዲሆኑ የተቻለውን ድጋፍ ሁሉ ያደርጋል። የሚመጡ ማንኛውም ሀሳብ ያላቸው ኢንተርፕራይዞች ቁሳዊ ባይሆን ራሱ ወረቀት ላይ የተቀመጠ ነገር ባይሆንም ሀሳባቸውን ይዞ ሲመጡ ያንን ሀሳብ develop አድርጎ ሀሳቡን ወደ ተግባር ቀይሮ ኢንተርፕራይዞች ተጠቃሚ እንዲሆኑ፣ ኢንተርፕራይዝ ሲጠቀም ደግሞ በዛ ውስጥ ብዙ ሰራተኞች ይኖራሉ፣ plus ደግሞ ሀገር ይጠቀማል ማለት ነው። So የስራ ጫናን ከመንግስት በመቀነስ ኢኮኖሚ ላይ የራሱን አስተዋጽኦ ያደርጋል ማለት ነው።
ቴክኒክና ሙያ ትምህርት ቤት ነው ተመርቄ የወጣሁት እና አንደኛ ትልቁ ያው መነሻዬ እሱ ስለሆነ ማለቴ ነው። ከቴክኒክና ሙያ ተመርቄ ከወጣሁ በኋላ ግን የተወሰነ መስራት የምፈልጋቸው ነገሮች ነበሩ። ከዛኛው ውስጥ ደግሞ አንዱ የሽመና ህይወት ነው። እንደ አንድ ወጣት የእነሱ ሙያ በቅርብ ባላቆም እንደዚህ ሲሰሩ አያቸዋለሁ። እጅግ በጣም ብዙ ልፋት አላቸው እና ያን ሙያ ያን ማሽን መስራት እችላለሁ የሚል ነው ትልቁ እንትኔ። የእነሱን ህይወት ቢያንስ ባለኝ ትንሽ የችሎታና ቴክኒክና ሙያ በሰለጠንኩት አቅም የእነሱን ስራ ከፍ ማድረግ ብችል ብዬ የተሰራ ሙያ ነው እና አንደኛውና ትልቁ የእነሱ ህይወት ነው። ምክንያቱም ረዥም ዓመት የፈጀ ህይወት አላቸው። ምንም ያልተቀየረ ረዥም ጊዜ የሚለፉበት ግን ምንም የማያገኙበት አለ እና ያንን ከፍ ለማድረግ ነው። ሁለተኛው ደግሞ ይሄ ማሽን የተሰራበት ጊዜ ነው። አሁን አውሮፓኖች 150 ዓመት ጀምረው ነው በዚህ ማሽን መጠቀም የጀመሩት እና እንዴት በእኔ ትውልድ ይሄ ነገር መሰበር አይችልም፣ በዚህ ሰዓት እንዴት መሰራት አይቻልም የሚል ቁጭት ነው። ሁለቱ ናቸው እንድሰራ ያደረገኝ።
ጥቂት የፈጠራ ስራዎች በተገቢው መልኩ እድገታቸውን ከጨረሱና የመጨረሻ አቅማቸው ላይ ከደረሱ የሀገርን ኢኮኖሚ እስከ መለወጥ አቅም ይኖራቸዋል። እነዚህ ጅምሮችም ነገ ትልቅ ሆነው ትልቅ እንዲያደርሱን ጉዞ ጀመሩ እንጂ አልተቋጩም።
እብነበረድ በብዛት ማግኘት ከቻል በጣም ብዙ ሰራተኛ ያስፈልጋል። ለዚህም ይሄ accelerator ነው። እብነበረድ ዋና ትልቅ ስራ የሚፈልገው እጥበት ነው። ስለዚህ መቆራረጡ በዚያ ተጠቅመን እያጠብን በዚህ ካፋጠን ነው ብዙ Income ይኖረናል። ብዙ የሰው ኃይልም መቅጠር እንችላለን።
በሀገር ደረጃ ትልቅ ህልም አለኝ። በጣም ትልቅ ህልም maybe በእኔ ባይሳካም የሆነ ሰው በሌላ ሰዎች ተሳክቶ የማይበት መንገድ ይኖራል ብዬ አስባለሁ። ምክንያቱም በሀገር አቀፍ ደረጃ እኛ የራሳችን ልብስ የምንለብስበት መንገድ የለም። ብዙዎቻችን ብዙ የምንለብሰው ልብስ ከውጭ የሚመጡ ልብሶች ናቸው እና የሽመና ህይወት ሲባል ደግሞ በሆነ በአንድ ስራ ላይ ብቻ የታሰረ ህይወት ነው። ከባህል ልብስ ጋር የሚያያዝ ለባህል ብቻ የሚሰሩ ልብሶችን የተያያዘ ህይወት ነው እና ይሄ ስራ ግን ወደዛ በሚገባበት ጊዜ እነሱ መጠቀም በሚችሉበት ጊዜ ቢያንስ የእነሱ የለመዱት ለባህላዊ ልብስ የሚሰራበት ልብስ አለ። ማሽኑ ደግሞ ወደ ገበያ በሚገባበትና ሰዎች በሚጠቀሙበት ጊዜ ግን በማንኛውም ጊዜ ሊለበሱ የሚችሉ ልብሶችን መስራት እንችላለን እና እንደ ሀገር ራሳችን ልብስ በራሳችን መሸፈን የምንችልበት ደረጃ ያ ይታየኛል።
ከዚህም በፊት ቴክኖሎጂ ይሰራሉ። አብዛኞቹ store ነው የሚቀመጡ። ግን አሁን የስራና የክህሎት ሚኒስቴር ምንድነው ከነሱ ጋራ የተወሰነ ነገር ጀምረናል። የተመረጡት ላይ ወደ 11 ቴክኖሎጂዎችን አብረን ማለት ነው ከሚኒስቴር መስሪያ ቤቱ ጋራ ዘንድሮ ማለት ነው የምንሰራና even ለአዲስ አበባ ብቻ ሳይሆን እንደ ክልልም transfer የሚደረጉ፣ ለምሳሌ ቀርከሃ ላይ የተሰራ ማምረቻ ማሽን በአዲስ አበባ ላይ የተሰራ ወደሚመለከተው አሁን ወደ ቤኒሻንጉል ጉሙዝ፣ ወደ አማራ ክልል ምርቱ ባለበት አካባቢ እንዲሄድና ምርትና ምርታማነቱን ለማሳደግ ዓላማ ስለሆነ በዛ ልክ ከሚኒስቴሩ ጋራ የተቀናጅተን እየሰራን ነው።
ይሄ ማሽን አየዋለሁ፣ ምንድን ነው ብዬ ማሰብ ካልጀመርኩ እሱ ለመስራት አልዳዳም ወይ አላስብም። Everything is ቀላል ነው ሁሉም ነገር። አሁን መስራት ሳይሆን ያቃተን ማሰብ፣ መጀመሪያ idea። አንድ ነገር ስናየው ይሄ ነገር ምንድን ነው፣ ከምንድን ነው የሰራው፣ እንዴት ነው የሚሰራው ብለን ማሰብ ከጀመርን everybody talent አለው።
እነዚህ የቴክኖሎጂ ስራዎች እንዲመጡም ሆነ አሁን የደረሱበት እንዲደርሱ የቴክኒክና ሙያ ኮሌጆች ያደረጉት ድጋፍ ሚናው ትልቅ ነው። የስራና ክህሎት ሚኒስቴርም ለጉዳዩ ትኩረት በመስጠት እያነቃቃው ይገኛል።
ሀገር መቀየር ካለባት፣ ቴክኒክ ሰዎች መውጣት ካለባቸው ቴክኒክና ሙያ ትልቅ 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 ጉልበት ነው ያላቸው። ቴክኒክና ሙያ ትምህርት ቤት አሁን ካለበት የተሻለ መሆን ቢችል፣ አሁንም ጥሩ የሆነ ነው። ከዚህ ደግሞ የተሻለ መሆን ቢችል ሀገር ሊቀየር የሚችለው በሙያተኛ ነው። በጉልበቱ፣ በእጁ፣ በእግሩ ሊሰራ የሚችል ሙያተኛ ነው ሀገር ሊቀየር የሚችለው። ያ ደግሞ ከቴክኒክና ሙያ ትምህርት ቤት ነው የሚወጣውና እነዛ ነገር መያዝ ቢቻል፣ ከዛ ደግሞ የፈጠራ ስራዎችን የሚሰሩ አንዳንድ ነገሮችን ማሳደግ የሚፈልጉ ልጆችን ደግሞ መያዝ ቢችል፣ ምክንያቱም እንደ ሀገር ልንሰብረው የምንችለው ነገር አለ፣ ማለፍ ያለብን ነገር አለ። የተለያዩ ቴክኖሎጂዎች አሉ፣ ምንም ያልተሰራባቸው የስራ መስኮች እና እነዛን የሚሰሩ ሰዎችን ማገዝ ቢቻል፣ መደገፍ ቢቻል እንደ ሀገር ብዙ ስለሚጠቅም ማለት ነው። እና ያንን ማድረግ ቢቻል ብዙ ያልተሰራበት መስክ ስላለ በጨርቃ ጨርቁም በግብርናውም በዛ መንገድና ከቴክኒክና ሙያ ትምህርት ቤት የሚወጡ ተማሪዎች ወይ ደግሞ በዚህ በፈጠራ ስራ ላይ ያሉ ሰዎችን ማገዝ ቢቻል ለሀገር ትልቅ ትልቅ አስተዋጽኦ አለው። ምክንያቱም ብዙ ሀገራት ከዛ ነው ያደጉት፣ ኢንዱስትሪ አብዮት የተመሰረተ እንትን ያለበት የተነሳበት።
ኮፒም ስናደርግ አሻሽለን ይሁን አዲስም ቢሆን የምንሰራው ቴክኖሎጂ ሀገሪቷን የሚመጥን፣ ከሀገሪቷ ነባራዊ ሁኔታ ጋር የሚሄድ፣ ከተማንም መጥኖ የሚሰራ ነው። በዚህ ረገድ ስለሆነ አንደኛ የህብረተሰባችን አመለካከት መቀየር አለበት የሚል ነው። ስለዚህ በዚህ ልክ ህብረተሰቡ ለቴክኒክና ሙያ ያላቸው ግንዛቤዎች ከጊዜ ወደ ጊዜ ቢሻሻልም አሁንም ይቀራል የሚል እንድምታ ላይ ያለኝ። ስለዚህ ይህንን ተቀርፎ እኛና ህብረተሰቡ ተቀራርበን የሚፈለገው ቴክኒክና ሙያ ሲቋቋምም ያንን እንዲፈታ ነው። ለቴክኖሎጂ ብቻ አይደለም፣ ስልጠናውን በጥሩ performance ያለ ሰው ገብቶ ሰልጥኖ ወደ ስራ መሰማራት ስለሚቻል የቴክኒክና ሙያ የወደቀ ሰው መሰብሰቢያ ሳይሆን የቴክኖሎጂ ማፈቂያ የሚፈልቅበት ቦታና ሰልጣኞች ብቃታቸውን አረጋግጠው የሚወጡበት ተቋም መሆኑን በዚህ እንዲረዱ ህብረተሰቦችንና የእኛም በኮሌጅ ያለው ማህበረሰብ በዚህ angle አድርገን እኛንም ከኛ የሚጠበቀው ነገሮችን መስራት ይጠበቅብናል የሚል ነው አለኝ።